አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንግዲህ ከእንግዳ ጋር ተከስቻለሁ። ከእንግዳዬ ወይም ከጓደኛዬ ጋር ሀሪፍ ቆይታ ይኖረናል። በመጀመሪያ እስኪ ጓደኛዬ እራሷን ታስተዋውቅና ያዘጋጀሁላት ጥያቄዎች አሉ። እነሱን ጥያቄዎች ትመልሳለች። ወደ አዩቲ ልውሰዳችሁ።
ሰላም ጤና ይስጥልን ውድ የሰኮ ቲዩብ ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ እንግዲህ ለምታውቁኝ ታውቁኛላችሁ፣ ለማታውቁኝ ደግሞ አዩ ቲዩብ ወይም ደግሞ ቃል ኪዳን መርሻ እባላለሁኝ። ለዚህ ቤት አዲስ አይደለሁም፣ ድጋሚ ተከስቼ ነው። ሰኮ ጥያቄዎችን ትጠይቀኛለች፣ እኔም ደግሞ በአግባቡ ለመመለስ ሞክራለሁኝ። አሪፍ ቆይታ እንደሚኖረን አልጠራጠርም። ወደ ጥያቄዎቻችን።
እሺ፣ ወደ ጥያቄዎቼ እገባለሁ። እንግዲህ ጥያቄዎችን ጠይቃታለሁ። ውድ ጓደኞቼ ጥያቄ ማውጣት ላይ ብዙ ጎበዝ አይደለሁም። ቢሆንም ግን የተወሰነ ጥያቄዎችን ለመጠየቅ እሞክራለሁ። እናንተ ብቻ ይሄን ቪዲዮ like፣ share እያደረጋችሁ አብራችሁን ቆዩ። በመጀመሪያ እንግዲህ አንደኛ ጥያቄ ለ48 ሰዓት የኢትዮጵያ ገዥ ወይም ደግሞ መሪ ብትሆኚ ምን ታደርጊያለሽ?
48 ሰዓት ብቻ። በመጀመሪያ ደረጃ ሀገሬ ሰላም እንዲሆን ማለት የሀገርን ሰላም የሚነሱ ሰዎችን በጥቆማም ይሁን በተለያየ መንገድ ወደ የሚገባቸው ቦታ አስገባቸዋለሁ፣ እስር ማለት ነው። በመቀጠል ደግሞ ምንም ምንም ሳላደርግ ሳውዲ አረብ ላይ ስላሉት ወገኖቼ መፍትሄ እሰጣለሁኝ። ወደ ሀገር እንዲገቡ የተቻለኝን መፍትሄ አደርጋለሁ። ምክንያቱም መንግስት ከሆንኩኝ ማላደርገው ነገር የለም።
የሀገሬ ሰዓት ነው የተሰጠሽ።
የሀገሬ ነገር የሀገሬ የወገኔ ነገር የኔም ህመም ነው። እነሱ ሰላም ሲሆኑ ነው እኔም ሰላም ሆነው። በዚች 48 ሰዓት ውስጥ ሳውዲ አረብ ላይ የሚሰቃዩ ወገኖቼ ሀገር እንዲገቡ አደርጋለሁኝ።
እሺ፣ በጣም አሪፍ ነው። እንግዲህ ፈጣሪ ያሳካልሽ። ምኞት አይከለከልም መቼም።
ምን ችግር አለው?
ሁለተኛ ጥያቄ ሄዳለሁ። ዶክተር ብትሆኝና ባልሽና ወንድምሽ ታመው ሆስፒታል ቢመጡና ግዴታ ማዳን የለብሽ አንደኛውን ቢሆን ማንን ትመርጫለሽ?
ባሌ ነው ወይስ ፍቅረኛ?
ባልሽ እና ወንድምሽ።
ባሌ።
ከወንድምሽ?
አዎ፣ ምክንያቱም ባል ማለት ከምንም ነገር የሚወዳደር አይደለም። ባል ማለት በሱ ምክንያት እኔ ቤተሰብ የምመሰርትበት መንገድ ነው። ባል ማለት ደግሞ በሃይማኖትም ደረጃ ትልቁን ከፊል ቦታ ሊሰጠው የሚገባ ነገር ነው። በአጠቃላይ ወንድሜ የራሱን ህይወት አለው። በእርግጥ ይሄ ውሳኔ በጣም ከባድ ነው። ቦታው ሲሆን ግን የበለጠ እንትን ይለኛል። ግን ሆኖም ከባል ጋር የሚወዳደር ነገር የለውም። እኔ ወንድሜ የራሱ ህይወት ይኖረዋል። እኔም ደግሞ የራሴ ዋጋ መከፍልለት ህይወት ሊኖረኝ ይገባል። ስለዚህ ይህ ዋጋ ሆኖ ከታየ ወንድሜ ሳይሆን ባሌን ለማዳን እሞክራለሁ።
እሺ፣ እኔ ፈራኋት እንጂ ሰላማታይ በጣም ደስ ይላል። እሺ፣ ወደ ሶስተኛ ጥያቄ ሄዳለሁኝ። በጣም ብዙ ተመልካቾችሽ ድንቃ ድንቅና አንቺ በውስጥ እየተመካከራችሁ የምትሰሩት ወይም ደግሞ ቻናልሽን ለማሳደግ ነው ድንቃ ድንቅን አፈቀርኩ የሚልሽ በጣም ብዙ ሰው አለ። ለእነዚህ ሰዎች ምን መልእክት አለሽ?
ፍጹም አይደለም። ይሄን ነገር ሳደርግ እንደናንተ አስተሳሰብም ቢሆን ብዙ ነገር ትገምታላችሁ፣ ግን በፍጹም አይደለም። እኔ ለድንቁ ያለኝ አመለካከት ከአድናቆት ወደ መውደድ፣ ከመውደድ ወደ ፍቅር ተሸጋግሮ እንጂ እኔ ለፍምስና እንዴ ምን ሆናችኋል? ስንት ነገር ይሰራል። ስንቶች ናቸው እንደዚህ ብለው ነው እንዴ የፈመሱት? ስንት የሚደረግ ነገር አለ። እኔ ለመፈመስ የተለያየ ነገር ባደርግ ቪዲዮ ራሱ ወጥቼ ስሰራ ቻናሌን ለውጥ አግኝቼበታለሁኝ እና ይሄ ለፍምስና መፍትሄ ነው ብዬ አላስብም። ማንኛውም ነገር ባደርግ እለወጣለሁኝ። እንኳንም ጠየቅሽኝ ይሄን ጥያቄ፣ ምክንያቱም መመለስ ስላለብኝ ነው። ከዚህ ሀሳብ ውስጥ ማንም ሰው ከጎን የለም። ይልቅ አልደገፉኝም ጓደኞቼ። ማንም አንድም ብላችሁ አንድም ሴት ልጠሩ አይገባም። ብዙም አድርጋችሁ ጓደኞቼን ልታካትቱ አይገባም። ድንቁን እኛ እናናግረዋለን፣ መፍትሄ እንፈልጋለን ሲሉ እኔ ግን ሚዲያ ወጥቼ ልናገር ምክንያት የሆነኝ የራሴ ምክንያት አለኝ ማለት ነው። ስለዛ እንጂ ይበልጥ ደግሞ እሱ በውስጥ ቢያናግረኝ ምንም ሚዲያ የሚያወጣው ነገር አልነበረም። ግን የሚዲያ ሰዎች ሚዲያ ላይ ሲከናወንላቸው ደስ ይላቸዋል ይሁን አላቅም፣ ሚዲያ ወጥቼ ተናግሬያለሁ። ስለዚህ ለዚህ ስለተናገርኩት ነገር ማንም ሰው ተጠያቂ አይደለም፣ እኔ ነኝ። ሁለተኛ ደግሞ ድንቁ ነው።
በውስጥ መልስ ቢመልስልኝ ይሄን ነገር አላደርገውም። ማንም ሰው ከጀርባዬ የለም፣ የኔን ሀሳብ የደገፈው የለም።
እሺ፣ ወደ ቀጣይ ጥያቄ እወስዳችኋለሁ። ስለዚህ ማንም የለም። በተለይ ደግሞ ትኩረታችሁ ብዙ ሰዎች እኔ ላይ ነው። እኔ እንደዚህ አይነት ነገር አልደግፍም፣ ጠንቅቃ ታውቀኛለች። አልደገፍኳትም፣ ግን ላስቆማት ደግሞ አልችልም። የማንንም ፍላጎት ማንም ሊያስቆመው አይችልም። እኔ የፈለኩትን ነገር ሰው ሊመክረኝ ነው እንጂ የኔን ፍላጎት ማንም ሊያስቆመኝ አይችልም። እሷም ቢሆን እንደዛው እና ብዙዎቻችሁ ይሄ ነገር ግር ያላችሁ ሰዎች ያላችሁ የተመለሰላችሁ ይመስለኛል። ወደ ቀጣይ ጥያቄ እሄዳለሁኝ። ብዙውን ጊዜ ከራስሽ ደስታ በላይ ስለ ሰዎች አብዝተሽ ትጨነቂያለሽ። ይሄ ከምን የመነጨ ነው?
እኔ እንጃ ከምን የመነጨ እንደሆነ አላውቅም፣ ግን ብዙ ጊዜ አዎ ልክ እንዳልሽው የሰው ደስታ ያስደስተኛል። ልክ እንዳልሽው ደግሞ ሰው እንዳይከፋብኝ ጥረት አደርጋለሁ። ሰው እንዳይከፋብኝ ደግሞ ራሴን እጎዳለሁ።
ለዚህ እኔ እመሰክርላታለሁ።
እና እኔ እንጃ ብቻ ይሄ ነው ባህሪ። ለምን እንደዚህ ሆነ? ምንድነው ምንጭሽ? አላውቅም። በቃ እንደዚህ ነው ልቤ ማለት ነው።
ወደ ቀጣይ ጥያቄ እሄዳለሁ። ይሄንን ጥያቄ ስጠይቅሽ ያው ራሴን በማስመልከት ነው። እንግዲህ ለእኔ ስም አውጥታልኛለች። በጣም ማለት አብረን እንግዲህ ከቆየን የተወሰነ ጊዜ ቆየን። ያወጣችልኝ ስም ሚስጥር ነው የምትለኝ። ሚስጥር ያልሽኝ ምንድን ነው? በመቀጠል ሰኪና ምን አይነት ናት ብለሽ ታስቢያታለሽ? እስኪ ሰኪናን ግለጫት፣ ወይም ሚስጥር ብለሽ የሚያወጣሽልኝንም አብራርተሽ ንገሪያቸው።
ሚዲያ ላይ የሳልኳት በቃ አለ አይደለ ራሷን የምትቆልል፣ በተለይ ደግሞ እንደዚህ ሃይማኖት ላይ ማለት ነው። By the way ይሄ ነገር እናንተ ብቻ ሳይሆን እኔ ራሴ ሃይማኖት ላይ ትኩረት እንደምታደርግ፣ ለሃይማኖት ከራሷ ውጪ ለሌላ ሃይማኖት ክብር እንደሌላት አድርጌ ነበር የምስላት። እና ለምን እንደዚህ ትሆናለች ብዬ እናደድ ነበረ። እኔ ወንድሜ ሙስሊም ነው፣ ከወንድሜ ጋር በፍቅር እንኖራለን። እሷ ጋር ደግሞ ስመጣ ስትናገር እንዲሁም ሰዎች እንትን ሲሉ በቃ ተቃራኒ ነበር የምረዳት። እሷ ማለት የፈለገችው ወይም የተረዳችበት መንገድ ሌላ ይሆናል። እኔ ግን በሌላ እረዳታለሁኝ። More ግን ቀርቤ አውቂያታለሁኝ። እና በቃ ግልጽ የሆነች ልጅ ናት። እኔ ሚስጥር ያልኳት ዝምተኛ ወይም ደግሞ ይሆናለን በቃ የራሷን ነገር ማትናገር ስለሆነ አይደለም። ሚስጥር ያልኩበት ምክንያት የሆነ በቃ ህይወቷንም ታሪኳንም ስትነግረኝ በዚሁም በተዋወቅኳት ጊዜ ጀምሮ ያለውን ነገሮች በቃ ግራ የሚያጋባ ህይወት ታሪክ ነው ያላት። ብዙ ጊዜ ተስተካከለ ስንል የሚፈርስባት፣ አዎ ይሄ ነገር ይሆናል ብለን ስንል የሚበላሽባት ልጅ ናት። እና ተስተካከለ ነበር፣ ሁሌ ፈረሰ እና ሚስጥር አልኳት። በቃ እንዴ ብዙ ጊዜ ነገራቶች ይሰናከሉባታል። የሚገርማችሁ ነገር መጨረሻ ላይ ሆነዋል፣ በቃ ተስተካክሏል ብለን ደስ ባለን ሰዓት ነው እንደዚህ አይነት ነገሮች የሚፈጠር። ስለዚህ ሚስጥር አልኳት። ሚስጥር ያልኳት ደግሞ ዝምተኛ ወይም ስለ ራሷ አትናገርም ማለት አይደለም። ግልጸኛ ልጅ ናት። በዚህ ዙሪያ ላገኘችው ላመነችበት ስለ ራሷ ብዙ ጊዜ ትናገራለች። ግን ሚስጥር ያልኳት ህይወቷ ነው ያስባለኝ። ብዙ ነገሮችን አሳልፋለች። እንዳያቸዋት ትንሽ አይደል የምትመስለው፣ ግን ያሳለፈችው ነገር እውነት እላችኋለሁ እኔ እንጃ ትልቅ ሰው ያሳለፈው ህይወት ነው ያላት። እና ባየው ደግሞ ሳይ ሚስጥር ሆነችብኝ። ለሁሉም ነገር ጥያቄ ምልክት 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 ነው እና ሚስጥር አልኳት።
ይህን ስም የእውነት ግን ያወጣችልኝ ጊዜ የሆነ ያሰብነው ነገር ነበር። እኔ ይበልጥ ልንገራችሁ ማለት ነውና በጣም ብዙ ነገር እናስባለን ከእሷ ጋር እና already በቃ ተስተካከለ ብለን ደስተኛ ሆነ ምናምን ነገር ተደውሎ የሚያስጠላ ያን ነገር የሚያበላሽ ነገር ነበር።
እኔ እድለኛ ነኝ። እኔ እንደው እድለ ወርቅ ምንድነው እድለ ወርቅ መባል ነበረብኝ። By the way እኔ የጠየቅኩት ሰው የሆነ ነገር ብቻ የሆነ የፈለግኩት ነገር ይስተካከልልኛል። ግን አሁን አሁን ሳስበው የኔን እድል ራሱ እያበላሸች እና እውነት እላችኋለሁ በ11ኛው ሰዓት ተስተካከለ ብዬ ባልኩበት ብዬ በእኔ መንገድ ራሱ ተስተካከለ ብዬ ያልኩበት ሰዓት ይበላሻል፣ ሲበላሻል፣ ይበላሻል። 2 ወር ማለት ነው የነገረችኝ ህይወት ተውት፣ እኔ አላውቀውም፣ እሷ ናት የነገረችኝ። ግን 2 ወር ውስጥ ብዙ ነገሮችን ለማስተካከል ሞክረናል። በተለይ የእሷ ነገር ሲሆን እንደተበላሸ ነው። ስለዚህ ሚስጥር አልኳት። የሆነ ነገር አለ፣ በቃ የሆነ የማይታወቅ ነገር አለ። ቁም ነገር እንዴት ትቀልጃለሽ? በቃ ሚስጥር ነሽ። በቃ ይሄ ነገር ሲፈታ ሲፈታ ደግሞ ስም ይቀየርልሻል።
አዎ የእውነቷን ነው። ወላሂ ብላኛለች። የእውነት የሆነ ጊዜ ወላሂ በቃ ያሰብናቸው በስራም ጉዳይ ምናምን ነገር የሆነ ስራ ገብ ማለት ተስተሻሽ ብዙ ጊዜ ስራ መጥቶልኝ ምናምን ስራ ልሄድ already ልብስ አዘጋጅቼ ምናምን ወይ ስራውን እኮ እንደዚህ ከሆነ ብዙ ነገሮች
ኧረ ምን ስራ ብቻ በቃ ትንሹን ነገር ልንገራችሁ። ሹፌር ራሱ እንደዚህ ይመጣል አይደለም? አይስተካከልም። በቃ ወይ ጥሏት ይሄዳል ወይ ደግሞ ጭራሽ አልመጣም ብሎ እንዲህ ሹፌር በቃ በቀላሉ ስትገምቱ እና ሁሌም ጥያቄ ምልክት ነው የእሷ ነገር ማለት ነው።
ስለዚህ ለዛ ነው
ብቻ አላቅም፣ የሆነ ቀን ደስተኛ ሆና እንዳያት ፈልጋለሁ።
በህይወት የሚመጡ ሰዎች የኔን ጥያቄ ወይም ደግሞ የኔ በህይወት የሚመጡትን እንቅፋቶች መጋፈጥ ስለማይፈልጉ ይሆናል ብዙ ጊዜ ሰዎች ጥለውኝ የሚሄዱት።
ትተውሽ የሚሄዱት። እና በዚህ አጋጣሚ ግን ጥያቄዎቿ ሁሉ መልስ አግኝታ እሷ አእምሮ ላይ የፈጠረው ጥያቄ ብቻ ሳይሆን በህይወቷ ብዙ ጥያቄዎች አሉ። ብዙ ነገር ለምሳሌ አይስተካከልላትም ማለት አይስተካከልላትም። አማርኛ ራሱ እያጠረኝ ነው። በአጠቃላይ ልጅቷ በቃ እንደዚህ ጥያቄ ምልክት ናት እና ሚስጥር ብያታለሁ። ቀጥይ።
ኧረ ውሃ ጠማሙት እንዴ!
እና ምን ላድርግ በቃ።
በቃ ለዛ ነው እውነት ለመናገር ሰው እንደምታዩት አይደለም። የሰው ልጅ ለብሶ እዚህ ካሜራ ፊት እንደምታዩት አይደለም። የእውነቷን ነው። ምንም ነገር ተሳክቶልኝ አያውቅም። እድል የለኝም። የእውነት እድል ብቆርጥ ራሱ አለሁኝ።
ሎተሪ።
እንግዲህ ይሄ ነው ጥያቄ የተመለሰላችሁ ይመስለኛል። ወደ ጥያቄ ሲሄድ ብዙ ጊዜ ስለ አባትሽ ታወሪያለሽ፣ ስለ አባትሽ ተናግረሽ አትዘልቂም። ለአባትሽ እንደዚህ ልዩ ፍቅር እንዲኖርሽ ያደረገሽ ነገር ምንድን ነው? አጠር አድርገሽ መልሽልኝ።
አባቴ፣ አዎ አባቴ እወደዋለሁ። በቃ እወደዋለሁ የሚባለው ቃል ራሱ አይገልጸውም። ለምን እንደሆነ ታውቂያለሽ? አባት የሚለውን ቃል ብቻ አይደለም አባቴ፣ በቃ አባት የእውነት አባት ነው። የእውነት ማለት ነው። አንድ ነገር ሳጠፋ በግልምጫ እንዲህ ገልመጥ አድርጎ ራሱ ልጄ እንደዚህ መጥፎ ነገር ነው አይለኝም። ስለሱ አዎ ማውራት ደስ ይለኛል። በቃ አለ አይደል ፀጉሬን እየነካካ የኔ እናት የኔ ልዕልት፣ ይሄ እኮ እንደዚህ አይደለም፣ አንቺ እኮ ጎበዝ ልጅ ነሽ፣ አንቺ ህፃን እያለው ማለት ነው በቃ ስህተቴን እንዳስተካክል የሚመክረኝ በጸብ በዱላ በግልምጫ አይደለም። በቃ የኔ ልዕልት የኔ እንደዚህ አንቺ እኮ እንደዚህ ማድረግ የለብሽም እያለ ስህተቶችን የሚነግረኝ የኔ ህመም የሚያመው እውነት እላችኋለሁ። እኔ ህፃን እያለሁ በጣም ያመኝ ነበር እና እዚህ አጋጣሚ የኔ ቤተሰቦች ራሱ ካላችሁ ታውቃላችሁ ያመኛል። እና የመጀመሪያ ሲነጋ ስስቱ ነበርኩኝ። በቃ መጀመሪያ እንደተነሳ የለበስኩትን ብርድ ልብስ አንስቶ በህይወት እንዳለው ነበር check የሚያደርገው። እና ታምሜ ትንሽ ወጣ ይላል ሰፈራችን ከመጀመሪያ ማለት ነው ወጣ ይላል። ታምሜ ተሸክሞኝ አዝሎኝ ሐኪም ቤት የሚወስደኝ በቃ አባቴ ለእኔ ልዩ ነው። በቃ እኔ እንጃ እንዴት ልግለጽላችሁ እና ወደዋለሁኝ። የእውነት አባት ነው አባቴ ማለት ነው። የእውነት አባት ነው። በቃ ምን ልበላችሁ፣ ትሁት አባት፣ ሰላም ሰላም አባት፣ በመነጋገር የሚያምን
ለአባትሽ ለአቶ መርሻ ይስጥልሽ።
በቃ በአጠቃላይ ስለሱ ቃላት ያጥረኛል። በቃ ወድሃለሁ አባቴ፣ የኔን እድሜ ለአንተ ሰጥቶ ከዚህ በላይ እንድትኖር ረዥም ዓመት እንድትኖር ነው የኔ ምኞቴ። እኔ ደግሞ ለአንተ በዚህ አጋጣሚ ወንዶች እንደ አባቴ ሁኑ እላለሁኝ። ለሚስቱ ለልጆቹ እጅግ በጣም ክብር ያለው ፍቅር ሰጪ ፍቅርን መስጠት የሚችል አባት ነው ያለኝ።
ጥያቄ ወይም ማስተላለፍ የምትፈልጊው ነገር ካለ፣ የምታመሰግኘው ካጠገብሽ ያሉ፣ ይቅርታ መጠየቅ የምትፈልጊያቸው ሰው ካለ እስኪ እድሉን ልስጥሽ።
እሺ፣ በመጀመሪያ ደረጃ አባቴ ይህን ቪዲዮ ምናልባት ሊያየው ይችላል። ሀገር ከገባው አሳየዋለሁ። አባቴ እኔ ያንተ ልጅ ሆኜ በዚህ መልኩ አሳድገህ እንዲህ ቀጥተህ አሳድገህ በጩኸት ሳይሆን በፍቅር ስላሳደግከኝ ዛሬ ያለሁበት ማንነት ላይ ደግሞ ትልቁን ሚና የተጫወትክ አንተ ነህ። አመሰግናለሁ። እናቴም እንደዚሁ በቃ አመሰግናታለሁ። ምክንያቱም ስለ እናት በቃ ተወርቶ አያልቅም፣ እንዳይረዝም ቪዲዮ። እናቴንም እጅግ በጣም ነው መወዳት። በመቀጠል አንቺን እንግዳ ፕሮግራም አድርገሽ ስለ አባቴ እንዳወራ እንዲሁም የተለያዩ ጥያቄዎችን ጠይቀሽ ከቤተሰቦችሽ ጋር ጥሩ ቆይታ እንዲኖረን ፈቃደኛ ስለሆንሽ ከልብ አመሰግናለሁ። እናንተም ስለተከታተላችሁኝ ከልብ አመሰግናለሁ። ያስቀየምኳችሁ ካላችሁ ሁላችሁንም በእግዚአብሔር ስም ይቅርታ ጠይቃለሁኝ። እንዲሁም የሴትነት ክብራችንን ነካሽ ላላችሁ ይቅርታ ጠይቃለሁኝ። By the way የኔ ስህተት እኔን እንጂ እናንተን አይወክልም። ግን እንደዛም ከወሰዳችሁት ሙሉ ለሙሉ ይቅርታ ጠይቃለሁ።
ስለሆን ስላወቅኩሽ እጅግ በጣም ደስ ብሎኛል። አመሰግናለሁኝ። እንግዲህ ሚስጥር ወይም ደግሞ ሰኪና ቲዩብ ነኝ። እንግዲህ ከዚህ በኋላ ሚስጥር ምናምን እያላችሁ ብትጠሩ ደስ ይለኛል። አዩትዬ እውነት ለመናገር በጣም ነው የማመሰግነው። አሪፍ ጊዜ እንደሆነ አምናለሁ። አከብራችኋለሁ። ለቤት አዲስ ከሆናችሁ like፣ ይሄን ቪዲዮ ሁላችሁም share እያደረጋችሁ እስኪ ስለ አባትነት ፍቅር ያለ የሌላቸውም ሊሆን ይችላሉ፣ ብቻ ለአባቶቻቸው ፍቅር ያላቸውም እንደዛው እንዲሰሙ ትፈልጋለሁ። በቃ ይሄን ቪዲዮ ይሄን የዛሬው ቪዲዮ ይሄን ይመስላል።
እኔ ደግሞ ማለት ነው ስለ አባቴ በሰፊው እኔ ቻናል ላይ በሰፊው እነግራችኋለሁ። ይሄ ለእሷ ጥያቄ መልስ ይሆን ዘንድ እንጂ ብዙ ማወራው ነገር አለ፣ ብዙ ማለት ነው።
ኢንሻአላህ ቢዝኒላ እንጠብቃለን። ውድ ተመልካቾቼ አዩቲን ለማታውቋት እንግዲህ አታውቋትም ብዬ ለማለት ቢከብደኝም ለማታውቋት የመጀመሪያ comment ላይ እና description box ላይ ታገኙታላችሁ። Link ኳን ገብታችሁ subscribe በማድረግ ቤተሰብ አድርጉልኝ። Like፣ share፣ subscribe ያደረጋችሁ ለምታበረታቱኝ እህት ወንድሞቼ እጅግ በጣም አመሰግናለሁ። ዛሬም አብሮነታችሁ አይለየን። በሌላ በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።